ወልድ አብ ወልድ መንፈስ ቅዱስ አይደለም። አይ እሺ በቃ እሺ
8000 حالة ناجحة ركبوا بالون المعدة ومن
ጀምሮ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው በመጀመሪያ Bible ላይ የለም፣ የለም፣ ጭራሽ የለም Bible ላይ።
እሺ፣ tap tap አድርጉ።
አብ ወልድ መንፈስ እሺ ገባኝ።
አይ በ comment ነው።
አብ ወልድ መንፈስ ቅዱስ የሚለው አስተምሮ Bible ላይ ኖሮ አያውቅም፣ የለምም ማለት ነው። አንድም ቀን ኖሮ አያውቅም። ስለዚህ አሁን ታዲያ ከየት መጣ ነው? በቃ ከየት መጣ ይሄ አስተምሮ?
One flower, one flower, okay።
ከፈለጋችሁ እሱ ጋር ሂዱና ስጡት። እሺ ያጀማ ችግር የለውም እያወራ ስለሆነ። እና ምን መሰለ ዋን ላቪ፣ ኢየሱስ ከመጀመሪያው ልጀምርልህና እንደተባለው የተወለደው ወንድ ልጅ ነው። የተጸነሰ ወንድ ልጅ ነው። አምላክ ጾታ አለው ብለህ ታምናለህ ዋን ላቭ?
No፣ እንደዛ ብዬ አላምንም።
ኢየሱስ ጾታ ነበረው። በስምንተኛ ቀንም ተገርዟል። እንግዲህ ያ ይመለካል ማለት በጣም አእምሮም የሚቀበለው ነገር አይደለም። አሁን ምንድን ነው ኢየሱስ በግልጽ በማያሻማ እና በማያጠራጥር ሁኔታ ምን አለ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ አሁን ከእግዚአብሔር የሰማሁትን እውነት የነገርኳቸውን ሰው ልትገሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም አለ። ስለዚህ ከአምላክ እየሰማ የሚናገር ሰው ነበርኩኝ አለ። ከአምላክ ሰምቼ የምነግራችሁ ስንት አምላክ አለ ካለን አንድ አምላክ፣ የአንዱ አምላክ ለኢየሱስ መልእክት ይሰጠው ነበረ ነው። ለዛ ነው ኢየሱስ ሲናገር እኔ ከራሴ አልተናገርኩም አለ። የላከኝ አብ የምለውን የምናገረውን ትእዛዝ ሰጠኝ ይላል። ስለዚህ ኢየሱስ በአጭሩ ምንድን ነው? መልእክተኛ ነው። ለዛ ነው ምን አለ መሰለ የኤፌሶን ጸሐፊ ማነው የጢሞቴዎስ ጸሐፊ ሲጽፍ፣ ጳውሎስ ለጢሞቴዎስ ሰዎች ሲጽፍላቸው ምን አለ መሰለ? አንድ አምላክ አለ።
በ comment አትሳደቡ። እሺ።
ተሳዳቢ ክርስቲያንም ይሁን ሙስሊም እንትን በላቸው፣ እሺ መውታቸው። እና አንድ አምላክ አለና አለ። በአንድ አምላክና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው። ስንት አምላክ አለ አለ? አንድ አምላክ በቃ። ስለዚህ አንድ አምላክ ሌላ ነው። ከዛ መካከለኛ ደግሞ ኢየሱስ አለ። ልክ መካከለኛ ማለት ምንድነው? አፈቀላጤ ነብይ ማለት ነው። ከሰው ከአምላክ እየሰማ ለሰዎች የሚያስተላልፍ መካከለኛ ማለት ነው በአጭሩ። ስለዚህ ኢየሱስ ሰው ነበር ማለት ነው። አየህ፣ ኢየሱስ ሰው ነበረ። ለዛ ነው ኢየሱስ ሰውነቱ ብቻ ሳይሆን አምላክም አለው፣ አምላክም አለው። ለምሳሌ ምን አለ? ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አድርጋለሁ ብለሽ ንገሪያቸው አላት ለመግደላዊት ማርያም። የአምላኬ እያለ ካስተማረ እንዴት አምላክ ነው ይባላል? ስንት አምላክ አለ? አንድ አምላክ ነው። ኢየሱስም ያንን አንዱ አምላክ ነው አምልኩ ሲል የነበረው። ማቴዎስ 4 ላይ ሲናገር ምን አለ መሰለ? ሰይጣን ምን አለው መሰለ? ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ከዛ ምን አለው ኢየሱስ? ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። እርሱን የተባለው አብን ነው፣ አንድ አምላክ። ስለዚህ እርሱን ብቻ አምልክ እያለ ሲናገር የነበረው ኢየሱስም ሲሰግድለት ሲጾምለት የነበረው አንድ አምላክ አለ፣ ሲጸልይለት የነበረው አንድ አምላክ አለ። ያንን አንዱን አምላክ ነው ኢየሱስ ሲሰብክ የነበረው። ለዛ ነው አንድ ጊዜ refuse አድርጓል፣ እኔን አምላክ አትበልኝ ብሎ ማለት ነው። ምን አለ መሰለ፣ መንገድ ላይ እየሄደ አንድ ሰው ወደ ኢየሱስ መጣና ቸር መምህር ሆይ አለው። ማርቆስ ወንጌል ምዕራፍ 10 17 ላይ ታገኘዋለህ። ቸር መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ አለው። የዘላለም ሕይወት ወርስ ዘንድ ምን ላድርግ አለው። ከዛ ኢየሱስ ምን እንዳለው ታውቃለህ? ቀጥታ የዘላለም ሕይወት እንዴት ማግኘት እንዳለበት መናገር ሲገባው ስለምን ቸር ትለኛለህ አለው። ስለምን ቸር ትለኛለህ? ከአንዱ ከአምላክ በቀር ቸር ማንም የለም አለ። ምን ማለት ነው? እኔን ቸር አትበለኝ እያለ እኮ ነው። ሰው ቸር ማንም ከአንዱ ከአምላክ በቀር ቸር ማንም የለም። ስለዚህ ኢየሱስ እኔ አንዱ አምላክ አይደለሁም እያለ ነው።
ስለዚህ ማን ነው ከአንዱ አምላክ የሚለው?
አዎ በቃ አሪፍ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እና 6 ላይ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ቁጥር 4 ላይ። ከዛ ቁጥር 6 ላይ ወረደና ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን። አብ ኢየሱስ አለን አላለም። አንድ አምላክ ወልድ አለን አላለም። አንድ አምላክ መንፈስ ቅዱስ አለን አላለም።
አንድ አምላክ አብ ወልድ መንፈስ ቅዱስ አላለም። አንድ አምላክ አብ አለን አለ። 4 ቁጥር ላይ ምን አለ? ከአንዱ ከአምላክ በቀር ማንም እንደሌለ እናውቃለን አለ። ስለዚህ አንዱ አምላክ የተባለው የኢየሱስም አምላክ የሰዎች ሁሉ አምላክ ነው። ለዛ ነው ኤፌሶን ላይ ምን አለ መሰለህ ሲናገር፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ አለ። አንድ አምላክ፣ አንድ አምላክ ብቻ። ለዛ ነው ነቢያቶች በአጠቃላይ ሲሰብኩት የነበሩት ይሄ አምላክ የተባለው ማን መሰለህ? አሁን አብ ያልነው ማለት ነው። ኢየሱስ ሲናገር
Note ያዝ እየተባልኩ ነው።
Yeah፣ ብትይዝ ይጠቅማል፣ ይጠቅማል በጣም። እኔም ልቀመጥና
40 ሰዎች አንዳችሁ አንድ አበባ።
Yeah፣ ስጡት። አበባ አበባ። እንዴት ነው?
አይ ስለጠየቀ ነው እዚህ ጋር።
አዎ ስጡት ስጡት። አይ
እኔ ጋር ስለጠየቀ ነው።
እንዴት ነው ነገሩ? እንትን አይልም እንዴ? እንዴት ነው የማይለው? እሺ ተቀመጥኩኝ። አበባ ስጠው በቃ ትችላለህ ገብተህ በሱ ጋር። እሺ አሁን እንቀጥል። ዋንላብ።
ይቻላል።
እሺ በመጀመሪያ የትኛው
ተሰጥቶኛል። Thank you።
እሺ በመጀመሪያ የምሰጥህ የመጀመሪያው እዛ እንሂድ። ቆይ ይቅርታ። እሺ ይቅርታ ይቅርታ ይቅርታ። እኔ ለምን አላሳየህም? ወይ እየከፈትኩኝ ላሳየህ? ቆይ እኔም እየከፈትኩ አሳያለሁ። እሺ okay። እዚህ እንደዚህ እንደዚህ ላድርግና እንደዚህ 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 አድርጌ ትላለህ። ከዛ እንደዚህ ተቀምጬ ትላለህ። እሺ ላሳየህ፣ አንድ ጊዜ ከፍቼ ላሳየህ። እሺ።
ይቻላል።
Alright.
Thank you አበባ የምሞሉልኝ።
Yeah፣ ይኸው በመጀመሪያ ቅድም እንዳልኩ ገና ከመጀመሪያው ልጀምርልህ። ይሰማል? ልቀጥል? ወለካሉ አይ የማን ነው ባላ? ወይኔ የማን ነው ጀማ ጀመረ ደግሞ ውጭ ላይ ሉም በቃ የእሱ ነው። እሺ የእሱ ነው የእሱ ነው የእሱ ነው ይላል። ቢስሚላህ ራህማን ራሂም። No, that did not happen። ወይኔ ወይኔ ምን ሆኖ ነው ባላ? ኸይረ በቃ ችግር የለውም። ቢያንስ ቢያንስ እስቲ አሁን ክርስቲያን ሲቃወሙ የነበሩ ክርስቲያኖች ነበሩና ኑ ግቡ። እሺ ተቃውሞ ያላችሁ ክርስቲያኖች አስገባልኝ። አብዱልፈታህ ተቃዋሚ የተቃውሞ መንፈስ ያለበት ኒቆዲሞስ ሰላም ብያለሁ። እንዴት ነህ ኒቆዲሞስ? ደህና ነህ? ኒቆዲሞስ ደህና ነህ? አደርክ ዋልክ?
እንዴት ናችሁ?
ኔትወርክ በጣም አስቸጋሪ ነው። እሺ ሌላ ሰው ይቀመጥና እሱ ሌላ ሰው አስገቡልን።
እየሰማሁ ነው፣ እየሰማሁ ነው።
አሁን ይሰማል። ያስተጋባል፣ ድምፅ ያስተጋባል። ወይ ወጥተህ ግባ። እሺ አንድ ጊዜ አብዱልፈታ ሰው አስገባልኝ። ክርስቲያኖች ተቃዋሚ የተቃውሞ መንፈስ ያለባችሁ መግባት ትችላላችሁ። ኢየሱስ አምላክ አይደለም እያልኩኝ ነው። TikToker ክርስቲያን ነህ? መጀመሪያ ከታች ጻፍ። እዝራ።
አቤት አቤት፣ ሰላም ነው።
እንዴት ነህ? ደህና ነህ?
አሎ አሎ፣ እግዚአብሔር ይመስገን።
ደህና አለን አለን፣ አልሐምዱሊላህ። እኛም እሺ፣ ምን ተቃውሞ?
ኧረ የለኝም። አይ ጥያቄ ለመጠየቅ ነው።
እንዴት ነው? ደህና ነህ? አብ አምላክ ነው ብለህ፣ ከአብ ውጪ አምላክ የለም ብለህ አምናሃል ማለት ነው።
እ?
ከአብ ውጪ አምላክ የለም ብለህ አምናሃል ማለት ነው።
ምናልባት።
ወልድ አምላክ አይደለም። Okay፣ አንተ ለካ እንትን ነህ። ረሳሁት። ምንድን ነው የሚባለው? ይሄ ንገረኛ። አይሁድ ነህ አይደል አንተ?
አይሁድ እንኳን አይደለሁም። ፍለጋ ላይ ነኝ እኔ ገና ስለ check እያደረኩ ነው።
ፍለጋው አያልቅም ላይ ነህ። እሺ እንቀጥል። እሺ እዝራ። እሺ።
መጠየቅ የምፈልገው ኢንጅል ወይንም ቶራ፣ ተውራት ነው የሚባለው በእናንተ፣ ከቁርአን አንጻር እንዴት የተበረዘውን እንድታሳይ ነው።
የተበረዘውን ላሳይ።
ከቁርአን፣ አዎ፣ ከቁርአን ነው የፈለኩት።
የተበረዘውን ነው ወይስ እንደተበረዘ?
ቁርአን ላይ ተበርዟል ብሎ የሚያስረዳውን ማስረጃ።
እኔ ቁርአንም ሀዲስን ነው የምቀበለው። መርጬ ነው ማሳየ የፈለግኩትን ማለት ነው። ሙስሊም ስለሆንኩ።
እሺ፣ አይ ችግር የለም። ከቁርአን ጋር
ከሁለቱም አመጣላለሁ።
እሺ፣ more ከቁርአን ብዙ የተሻለ ነው ብዬ ነው።
አይ more የሚባል ነገር የለም በእስልምና። እስልምና ሀዲስን ግዴታ ነው መቀበል። አይ የምትል ከሆነ መብት ነው አለመቀበል። እንዳውም ከሀዲስ ነው መጀመሪያ ማሳየ። በቃ ያው ቡኻሪ 7363 ላይ ምን ይላል መሰለ? ያው قال كيف تسألون أهل الكتاب እሺ عن شيء፣ እንዴት አህለል ኪታቦችን ትጠይቃላችሁ አለ። እሺ وكتابكم الذي أنزل፣ የእናንተ መጽሐፍ ቁርአን አሁን የወረደው على رسول الله صلى الله عليه وسلم በመልእክተኛው በሙሐመድ ላይ የወረደው أحدث አዲስ ሆኖ ሳለ እንዴት ትፈልጋላችሁ? እንዳውም تقرؤونه محضا لم يشب፣ ይህንን መጽሐፍ ታነባላችሁ መቼም ግን አያረጅም። ቆይ ቀሲስዬ አንዴ ይገባሉ። እሺ ምናልባት እዝራ ጊዜ ከሰጦት አንድ 2 ደቂቃ ጠብቁኝና ከእርሶ ጋር ቀጥላለሁ። እሺ ከዛ በኋላ ምን ይላል? أن أهل الكتاب بدلوا كتاب الله፣ እነዚህ የመጽሐፍቱ ሰዎች የአላህን መጽሐፍ ቀየሩ፣ وغيروه እንዲሁም ለወጡት። ከዛ ደግሞ وكتبوا بأيديهم በእጆቻቸውም ጻፉት الكتاب መጽሐፍን፣ وقالوا هو من عند الله አሉ፣ ከአላህ ዘንድ ነው ብለው ተናገሩ ማለት ነው። ተግባባን። ቄሱ ለምን አይገቡም? ተመልሰው ግቡ በሏቸው ቄሱን። እና በአጭሩ ምንድን ነው መጽሐፍን ይኸው መበረዛቸው ያውላችሁ። እሺ ችግር የለውም። ኧረ እኛ ቄስ ብቻ አይደለም፣ ቄስ ስለገባ ምን ስለገባ አይደለም። እኛ ለሁሉም ነው የምናሳየው። እሺ ሁሉም ተራውን ጠብቆ ነው የሚንቀሳቀሰው። ማንም ከማንም አይበልጥም። ያው እንደ ክብር ትንሽ 2 ደቂቃ ብዬ ነበረ። ከሄዱ እንግዲህ ምንም ማድረግ አይቻልም። አሁን እዝራ ይኸውልህ አሳይቻለሁ። እሺ እዝራ።
ወየ ወየ፣ አህለል ኪታቦቹ እነማን ናቸው?
የመጽሐፍቱ ሰዎች ክርስቲያንና አይሁዳውያን።
Okay፣ ከቁርአን ትጨምርልኛለህ? እቀበላለሁ። ይሄን ችግር የለውም።
ይኸው ይሄ አልበቃህም?
እሺ፣ አህለል ኪታቦቹ ሙስሊምና ክርስቲያኖች ማለት ይሁዲና ክርስቲያኖች ነበር ያልከኝ?
አዎ።
ኢንጅል ለማን ነው የወረደው?
ለክርስቲያኖች፣ ማለትም ለክርስቲያኖች አልኩኝ፣ ይቅርታ፣ ለኢየሱስ ነው የወረደው።
አይ እሺ፣ አይ እኔ ለማለት ፈልኩት ኢሳ ለማን ነው የተላከው?
ለእስራኤል ልጆች።
እሺ፣ ቶራ የወረደው ለማን ነው?
ለሙሴ።
እ?
ለሙሴ።
ለሙሴ።
አዎ።
ህዝቦቹ
ለእስራኤል ህዝቦች።
ለእስራኤል ህዝቦች። ኢንጅል የሚወረደው ለእስራኤል ህዝቦች ነው።
አዎ፣ ግን ያው እንደ ህዝብ።
ስለዚህ አይ እዚህ አህለል ኪታቦቹ የተባሉት አህለል ኪታቦቹ ሁለቱ ባለመጽሐፎቹ ሊሆኑ የሚችሉ ስለዚህ እነሱ እስራኤሎቹ ብቻ ናቸው ማለት ነው።
እኮ እስራኤል ማለት እኮ ያው በአጭሩ ምንድን ነው እምነታቸው ተለያየ እንጂ እስራኤላውያንም አሉ ከእስራኤል ውጭም አሉ።
አይ አሁን አህለል ኪታቦቹ እነማን ናቸው ስለ አይሁዶቹና ክርስቲያኖች ስላልከኝ።
ትክክል ነው።
ትክክል ነው።
እስራኤል ትክክል ነው።
አይሁዶች ደግሞ ያው እስራኤሎች ናቸው። ሁለቱም የወረደው
አይ አይሁድ ላይ አይሁድ ሆኖ ጣዖት አምላኪም አለ ታውቃለህ አይደል?
እሱማ ይኖራል እኮ አይታወቅም።
ስለዚህ እምነታቸው ይለያል።
ይኖራል። እሱ ሙስሊም ግን አህለል ኪታቦቹ የተባሉት ሙስሊምና ክርስቲያኖች ከሆኑ ደግሞ ስለ አይሁድና ክርስቲያኖች የተለያዩ ህዝቦች ናቸው። መጽሐፉ የመጣው ለአይሁዶች ብቻ ከሆነ ኢሳ ለእስራኤሎች ህዝቦች ከሆነ
Brother፣ እምነቱን የተለያየው ህዝብ አይደለም የተለያየው እንዴ፣ ህዝብ ሳይሆን የተለያየው እምነቱ ነው።
እ? እምነቱ ነው።
እንዴ ምን ሆነ ነው
አይሁዶች ክርስቲያኖች ተብሎ ይታወቃሉ።
ክርስቲያን ማለት
አይ፣ እዚህ ጋር ግልጽ ያልሆንልኝ እንዴት መሰለ ኢብራሂም፣
አንዴ ላስረዳ ቆይ እዝራዬ፣ በአጭሩ ላስረዳ።
አይሁድ ለምሳሌ አይሁዶች የሚባሉት እምነታቸው የተያያዘ ነው። አንድ ላይ ገብቷል።
ገብቶኛል።
እምነታቸውና እምነታቸው የተያያዘ ነው። ግን አይሁዶች ካፊር ሊኖሩ ይችላሉ።
ሐዋርያት ለምሳሌ ሐዋርያት ጋር ሂድና ሐዋርያት አይሁዶች አልነበሩም?
አይሁዶች ሐዋርያቶች ናቸው።
አዎ።
ሊኖሩም ይችላሉ፣ ላይኖሩም ይችላሉ። ስለ ግማሾቹ ናቸው ይባላሉ፣ ግማሾቹ
በጣም ጥሩ፣ በጣም ጥሩ። አየህ በቃ አሁን መጣልኝ። ስለዚህ አሁን ከነሱ አይሁድም ሊኖር ማን ነው ከነሱ ክርስቲያንም አይሁድ ሲጀመር እኮ እምነት የሚባል ነገር የለም ታውቃለህ፣ በዘር ነው ያው እንደ እምነት ተያዘ እንጂ ከዛ በኋላ ማለት ነው። አይሁድ የሚባል እምነት ሁኑ ብሎ አምላክ አላዘዘም ታውቃለህ። አይ አዟል?
አላውቅም። እሱ ያዘዘ አይመስለኝም። ግን የቃሉ ትርጓሜ
የለም። ክርስቲያንም ሁኑ ብሎ ያዘዘ የለም። የታዘዙት ምንድን ነው? ለአንድ አምላክ submit እንዲያደርጉ ነው። ሰዎቹ ነቢያትን እንዲቀበሉ ነው። አሁን ሙሴን ተቀበሉና እኛ አይሁድ ነን የሚሉት ሙሴን ተቀበሉና ማርያምን ከድንግልና አልወለደም ብለው ማርያምን ምን አደረጓት?
እነሱማ እኮ ህጋቸው ነው። አሁን እነሱ ላይ አልፈርድም። ያን ብትወልድ አንድ ሴትዮ አግብታ ካልወለደች ያው አመንዝራ፣ ለምሳሌ በሸሪዓ ህግ አንድ ሴትዮ አመንዝራ ከወለደች እንዴት ነው በድንገት
አይ ተአምር ነው፣ ተአምር ነው፣ ተአምር ነው፣ ተአምር ነው የተወለደው።
ታምራቱን ቀድሞ ካልተነገረላቸውስ ምን ያውቃሉ እነሱ?
አይ ነበረ እኛ ቁርአን ላይ አለ፣ እናንተ ጋር የለም እንጂ እኛ ቁርአን ላይ አለ።
Okay፣ ስለዚህ እነሱ ጋር ስለሌለ ሌላው እዚህ ላይ ጥያቄ የምጠይቅህ አሁን
ቁርአኑ ላይ አለ። ለአይሁዳውያን እንደነገራቸው የዒሳን መምጣት የኢየሱስን መምጣት መጀመሪያ ያህያ ይናገር ነበር። ያህያ ማለት መጥምቁ ዮሐንስ ማለት ነው። እሱ ይናገር ነበር። መንገድ ጠራጊ ሆኖ እኮ እንደሚመጣ Bible ላይም ተቀምጧል። ስለዚህ አሁን
አዲስ ኪዳን ላይ ነው እሱ ሊሆን የሚችለው። አዲስ ኪዳን ላይ ነው ሊሆን የሚችለው፣ እዛ ኦሪት ላይ ሳይሆን እዛ ላይ ይመጣል የሚለው እንደውም ኤልያስ
ኦሪት ላይ ራሱ አለ። ኦሪት ላይ
ኤልያስ ነው የሚለው፣ ያ ኤልያስ ነው የሚለው።
ገብቶኛል። ኤልያስ በኤልያስ ስም ነው እሷ የመጣው፣ ኤልያስ መሆኑ በኤልያስ ስም ሆነ እንጂ ትንቢቱ ኤልያስ ተነገረ አይደለም ማለት ነው።
እሱ ሲጠይቁት ኤልያስ ነው
እሱ ደግሞ ሌላ ግጭት ነው። እሱ ሌላ ግጭት ነው።
ያው ኢሳያስ ላይ 7:14 ላይ ራሱ የሚያወራው ስለሌላ ነው። ድንግል የሚለው ያ ትርጉም ለብዙ ሴቶች ተፈተዋል።
እሱም ሌላ
ግን እዚህ ጋር
እሺ፣ አሁን በአጭሩ ቶሎ ንግደማ አዝራዬ እዝራ አናንዛዘው ብዙ ሰው እየጠበቀ ነው እና
አናንዛዘውና እዚህ ጋር ጥያቄ የምጠይቅህ ኢሳ ሳይመጣ በፊት ልክ ሙሴ አይሁዶች አሉ። ኢሳ ሲመጣ ኢሳን ቢቀበሉት ኖሮ ክርስቲያኖች ነበሩ የሚባሉት አይሁዶች?
ክርስቲያን የሚባል ነገር የለም። ክርስቲያን የሚባል እምነት የለም። ኢየሱስ አያውቀውም አያውቀውም። ኢየሱስ ክርስቲያን የሚባል እምነት ኢየሱስ የሚያውቀው ለአንድ አምላክ መገዛት አምላክን submit ማድረግ ነው። ሙስሊም ነበር ኢየሱስ። የእሱ ህዝቦች ሙስሊሞች ነው።
ጥያቄ
እሺ፣ እኔ ጥያቄ ልጠይቅ።
ኧረ ተረጋጋ።
አንዴ ልጨርስና ልውጣ፣ ልጨርስና ልውጣ።
አዎ ተረጋጋ። እሺ ትቀጥላለህ። አበራ አንዴ እዝራ ይጨርስ። እሺ አንዴ።
አህለል ኪታቦቹ ሲባሉ አይሁዶቹና ክርስቲያኖቹ ሌሎች አስተምሮ ስለምሰማ፣ እሺ አንድ አስጨርሰኝ።
ካለፈ በኋላ ካለፈ በኋላ እሺ።
ስለምሰማ ኢንጂል የወረደው ቀጥታ ለይሁድ ከሆነ የሁለቱም የመጽሐፍ ባለቤቶቹ ይሁዶች ናቸው ሊባሉ አይችሉም።
እየታየሽ ነው። ሄደሽ በር ክፈት፣ በር ክፈት።
እዚህ ጋር የተጣራ መልስ አልመለስልኝም። ወደ ሁለተኛው ጥያቄ መጠየቅ ፈልገው ጥያቄ
ቆይ ቆይ፣ ኧረ እመልስልሃለሁ። ይኸውልህ አንዴ በደንብ አዳምጠኝ እሺ። አህለል ኪታብ የሚባሉት የተባሉት መቼ ነው ነው? መጀመሪያ ስማቸው ራሱ የወጣላቸው ነቢያችን ሰለላሁ ዐለይሂ ወሰለም ከመጡ በኋላ ነው ስም የወጣላቸው። መጀመሪያ አህለል ኪታብ የሚባል ስም የለም። እሺ አሁን አላህ ለምንድን ነው ያወጣላቸው የሚለውን እሱን እነግርሃለሁ። መጀመሪያ ግን አላህ ለማን ነው የሚባለው ሙሳ ዓለይሂ ሰላም ቶራን አወረደለት።
ቶራን ሲያወርድለት ሙሳ ሙስሊም ነበር፣ ህዝቦቹ ሙስሊም ነበሩ። ከዛ በኋላ ሙሴ በሄደበት መንገድ ሌሎች ነቢያቶችን መጡ ተከታትለው። ከዛ በኋላ ኢየሱስ መጣ። በዚህ ህግ ሲመሩ ቆይተው ማለት ነው። ኢየሱስ መጨረሻ ላይ ሲመጣ ከድንግልና አልተወለደም በማለት ካዱት። ይሄ የመጀመሪያው ክደታቸው ነው። በማርያም ላይ ትልቅ ቅጥፈትን ቀጠፉ፣ በኢየሱስ ላይም ትልቅ ቅጥፈትን ቀጠፉ። ከዛ በኋላ ከሃዲ ሆኑ ማለት ነው። ተግባባን። አይሁዳውያን የተባሉ ከሃዲ ሆኑ። በእስልምና ሀሳብ ያን ያለው። ሁለተኛ ደግሞ ስትመጣ ኢየሱስ ጋር፣ ኢየሱስ ደግሞ የአላህ መልእክተኛ ነው፣ ነብይ ነው። ለእሱ ኢንጂል የተባለ መጽሐፍ ወረደለት። ያንን ኢንጂል የተባለ መጽሐፍ ከወረደለት በኋላ ህዝቦቹም ሙስሊም ነበሩ፣ እሱም ሙስሊም ነበረ። አቅም ከዛ በፊት ክርስትና የሚባል ነገርም የለም። ከዛ በኋላ ኢየሱስ እስከነበረበት ድረስም የለም። ልክ ኢየሱስ ሲያርግ አላህ ይዞት ሲያነሳ ወደ ሰማይ ምን ተፈጠረ? አንጾኪያ ላይ ነው ራሳቸውን ወይ ደግሞ ሰዎች ክርስቲያኖች ብለው ለሰዎች ያወጡላቸው። ክርስቲያን ማለት ኢየሱስን የሚከተል ማለት ነው። በቃ ከዛ እንደ እምነት ተደርጎ ተያዘ ማለት ነው። ስለዚህ በአጭሩ አህለል ኪታብ የተባሉበት ምክንያቱ ይሄ ነው። አህለል ኪታብ የተባሉት አላህ መጽሐፍን ሰጥቷቸው ነበረ። መጀመሪያ የተገነጠሉት አይሁዳውያን እኛ ተውራ ለእኛ የተሰጠን ነው በማለታቸው ያው ዝሙተኛ ምናምን ብለው ካዱ። በቃ በአጭሩ እነሱም አህለል ኪታብ ይባላሉ፣ የመጽሐፍቱ ሰዎች ይባላሉ። ስለዚህ አሁን እነዚህ የመጽሐፍቱ ሰዎች የሚባሉት አህለል ኪታብ እነዚህ አይሁዳውያኑ መጽሐፍን በርዘዋል፣ ቶራን በርዘዋል፣ በደንብ አድርገው በርዘዋል። ተመሳሳይ ሁኔታ ደግሞ ክርስቲያኖችም እንደዛው፣ ማለትም ክርስቲያኖች ስልህ መጽሐፉን የኢየሱስን እንጂ በመበረዝ ሌላ መጽሐፍን ጻፉ ድጋሚ ማለት ነው። እሱ ያላስተማረውን ትምህርት ያላለውን ማለት ነው። ብዙ ነገሮችንም ደብቀዋል። ይኸው አይን ባይን ልናይ እንችላለን አሁን እዚሁ ጋር ማለት ነው። ስለዚህ የተደረገው ነገር ይሄ ነው። በዚህም ምክንያት የመጽሐፍቱ ሰዎች የሚል ስም ሰጣቸው እንጂ አላህ የመጽሐፉ ሰዎች ክርስቲያንም አይደለም አይሁድም አይደለም። እምልህ ገብቶሃል አይደለ? የመጽሐፉ ሰዎች እነማን ናቸው? ሙስሊሞች ናቸው። መጀመሪያ ግን ወደ እነሱ አላህ አስጠጋው። ለምን? መጽሐፉ የኛ ነው ስለሚሉ ማለት ነው በጊዜው። ስለዚህ በአጭሩ ይሄ ስያሜ የተሰጣቸው እንጂ መጽሐፉ የተሰጠው ለነቢያት ነው። ነቢያት ሲያልፉ ለሊቃውንት፣ ሊቃውንቶቹ ምን አደረጉ? ለትንሽ ዋጋ ብለው የአላህን ቃል መለወጣቸው ነው ቁርአን ላይ የሚናገረው። Clear ነው እዝራ?
Okay፣ ግልጽ ነው። ስለዚህ ሙስሊሞች በረዙት ማለት ይቻላል።
እንዴት?
ሙስሊም ከነበሩ ማለት
ያኔ የነበሩ ከሃዲ ናቸው።
ሙስሊም
ከሃዲ ናቸው ሙስሊም
እኮ እኮ የካዱ እኮ ከካዱ በኋላ
ከሃዲ ናቸው።
ስለዚህ እንደዛ ማለት እንችላለን። ወደ ሁለተኛ ጥያቄ መጠየቅ
መጀመሪያ እኮ كان الناس أمة واحدة፣ ሁሉም አንድ ህዝብ ነበሩ፣ ሙስሊም ነበረ። ከዛ ካዱ እኮ ነው የምልህ።
ገብቶኛል። ስለዚህ ሙስሊሞች ናቸው የበረዙት ማለት ይቻላል። እንደዛ ማለት
ከካዱ በኋላ ነው የበረዙት።
እሺ፣ ጥያቄ እዚህ ላይ መጨመር ፈልገው አይሁዶች ኡዘይር የአላህ ልጅ ነው ብለው ያምናሉ የሚል የሆነ ያየው ይመስለኛል። ይህ ነገርስ ማስኛለ ከአይሁዶች እንደዚህ ብለው ያምናሉ አለች ይላሉ ነው የሚለው መስለኝ። ማነች አለችው ራሱ?
አለች ማለት ለምሳሌ ፀሐይ አለች ነው አለ ነው የምትለው ፀሐይ?
ፀሐይ
አለች ነው አለ ነው። ጾታ አላት እንዴ? አለች ፀሐይ። እስኪ ጾታ አላት? የት አለ ቀሚሷ? አይታይም። አይ ቀሚሷ አይታይም።
ገብቷል። አረ ጥያቄ ገብቷል።
ገብቷል አይደል? ገብቶላል፣ እርግጠኛ ነኝ። ስለዚህ እንቀጥል።
እሺ እንቀጥል።
አዎ እና ምን መሰለ በአጭሩ ኡዘይር የአላህ ልጅ ነው ብለው የሚያምኑ የአይሁድ sect ኦች ነበሩ እንጂ አይሁዳውያን በአጠቃላይ ኡዘይር የአላህ ልጅ ነው ብለው አያምኑ። የኔ ነው። እሺ አንብቢና አምጪ፣ ችግር የለውም። እሺ እንደዛ ነው። እሺ እዝራ ሰማኝ አይደለ? እዝራ፣ እዝራ፣ የኔ ነው ወይ የተቋረጠው? የማን ነው? የማን ነው የተቋረጠው?
አለ ሐቢቢ የእሱ
ይሰማል። አይ በቃ ወጥቷል ማለት ነው። እሺ ወደ አበራ እንሂድና፣ አበራ እንዴት ነህ? አበራ okay፣ mute አድርጌህ ነበር። ቆይ አንዴ mute ላንሳለህ። አበራ ሰላም ነው?
እንዴት ነው? ሰላም ነው? ይሰማል?
አሁን ይሰማል። አዎ።
እኔ ጥያቄ ለመጠየቅ ነው፣ ማለት ብዙ እንትን የለኝም፣ ግን ጥያቄ ልጠይቅህ።
እሺ።
አንተ ሙስሊም ነህ አይደል?
አዎ ሙስሊም ነኝ። Scriptural የሆነ ጥያቄ ጠይቀኝ። አስተያየት አልፈልግም ከይቅርታ ጋር።
እኮ አይደለም እኮ አንተ ሙስሊም ነህ፣ ቁርአንን በደንብ
አስተያየት ከሆነ እንዳትሰጠኝ ከይቅርታ ጋር።
No፣ አስተያየት አይደለም ጥያቄ ነው።
እሺ።
ቁርአንን በደንብ ታውቃለህ፣ መጽሐፍ ቅዱስን የተበረዘን ቢሆን አውቃለሁ ብለህ እንትን እያልክ ነው። አሁን ሰዎቹን ሁሉ ወደ አላህ መንገድ ወደ አላህ ማዳን እየጠራህ ነው አይደል?
ጥያቄን ጨርስ አበራዬ።
No, እኮ እየጠራህ ነው አይደለ? ነው አይደለም በለኝ።
እሺ ነው።
ነው። ቆይ እሺ፣ አሁን አንተ በአላህ ፊት ጻድቅ ነህ? ጸድቅ ያለው ብለህ ታምናለህ?
ምን አይነት ጥያቄ ነው? ጥያቄ አልገባኝም።
አንተ ራስህ በአላህ ፊት የበቃው ነኝ፣ አላህ መርጦኛል፣ አላህ ተቀብሎኛል ብለህ ታምናለህ?
ምርጫ ማለት ምን ማለት ነው? አላህ ነው የሚያውቀው። እኔ ስራዬ ስራ መስራት ብቻ ነው ከኔ የሚጠበቀው። እኔ አላህ ስብሐነ ወተዓላ አሁን
ኢብራሂም በደንብ ተረዳኝ። በአላህ ፊት አሁን አንተ ሰዎችን ወደ አላህ እየጠራ ነው፣ ወደ እውነተኛው መንገድ ብለህ በምታስበው ወደ አላህ ማዳን ሰዎችን እየጠራህ ነው።
አዎ።
ግን አንተ ወደምትጠራበት አላህ ፊት ላይ አንተ ብቁ ነኝ ብለህ ታስባለህ? አንተ ራስህ ተቀባይነት አግኝተሃል?
ቆይ ይኸውልህ ልነግርህ
ተቀባይነት አግኝተሃል በአላህ ፊት?
ቆይ አንድ ጊዜ ልመልስልህ። በመጀመሪያ ደረጃ አላህ በቁርአን ላይ የሚነግረን አንድ ነገር አለ። ምን አለ መሰለህ? ከእናንተ ከወንዶችም ይሁን ከሴቶች መልካምን የሰራ አላህ ስራውን አያበላሽበትም ብሏል። አላህ ቃል ኪዳኑን የሚያፈርስ ጌታ አይደለም። አንድ በል። ሁለተኛ ቁርአን ላይ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 1 ላይ ቀድ አፍለሐል ሙእሚኑን፣ በእርግጥ ምዕመናን እኔ ብቻ ሳልሆን ምዕመናን ሁሉ ነፃ ወጥተዋል አለ። እነማን እንደሆኑ ታውቃለህ? ምዕመናን የተባሉት አለዚነ ሁም ፊ ሰላቲሂም ኻሺዑን፣ እነዛ በስግደቶቻቸው ላይ አላህን የሚፈሩ ላለማስመሰል የሚሰግዱ ማለት ነው። ተግባባን። ወለዚነ ሁም ሊዘካቲ
እነዛ አሁን ኢብራሂም
ቆይ አልጨርስልህ። ስለዚህ እነዚህ ሁሉ ምን አድርገዋል? በአላህ ፍቃድ በአላህ እዝነት ከስራቸው ጋር ድነዋል። ያን ያለው ነገር።
ስለዚህ አንተም አሁን በአላህ ፊት ጻድቅ ነህ፣ ጸድቀሃል፣ ኃጢአቴ ይቅር ተብሏል ብለህ ታስባለህ?
ኃጢአት በየቀኑ እንሰራለን ሁላችንም። በአይን ኃጢአት ይሰራል። በጆሮ
ስለዚህ አሁን
አዳምጠኝ ልመለስ። በጆሮ ኃጢአት ይሰራል፣ በምላስ ኃጢአት ይሰራል፣ በእግር ኃጢአት ይሰራል። ግን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ በኒ አደም ኸጣ፣ ሁሉም የአደም ልጅ ተሳሳች ነው አሉ። ግን ወኸይሩል ኸጣኢነ አተዋቡን፣ የሁሉም የተሳሳቾች የተሻለ ማለት እነዛ ተመላሾች ናቸው። ለዛ ነው አላህ ደግሞ ተመላሾችን ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም በላቸው፣ እነዛ በነፍሶቻቸው ላይ ድንበር ያለፉ ባሪያዎቼ ንገራቸው፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋን አትቁረጡ። ለምን? ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀልን የተባለ ሁሉ መሀሪ ነው፣ አንተ ብቻ ተመለስ እንጂ ማለት ነው። ስለዚህ ኢንሻአላህ
ቆይ እሺ ልጠይቅ። አሁን እኔ የምልህ አሁን
በነገራችን አሁን እኛ ቤት ስትመጣ ማለት ነው አንድ ማወቅ ያለብህ ነገር አበራዬ፣ ልክ ጥያቄዎች እንደዚህ ሲሆኑ double standard እያደረኩ ነው የምጠይቀው። ቀጥል። አሁን double standard እንዳለ እንዳረሳ እኔ ቤት እንደዛ ነው። የሌላም ቤት
ኢብራሂምዬ፣ አሁን እኔ ለምሳሌ ሙስሊም ለመሆን ብፈልግ ማለት ነው ያንተ ልክ አንተ እርግጠኛ የሆንክበትን ነገር መስክረልኝ ነው ሙስሊም ለመሆን የምችለው። አንተ የበቃ አንተ የጸደቅ
ድናሃል? ቆይ ድናሃል? አንተ ድናሃል? ድናሃል ወይ?
አይ አይደለም። አሁን እኔማ ይኸውልህ አሁን
ቆይ ቆይ ድናሃል? ድናሃል? ድናሃል አንተ? እኔ መልሼ እላለሁ። ድናሃል አንተ?
አንተ አልመለስክልኝም እኮ ኢብራሂም።
መለስኩልህ፣ መለስኩልህ። አዎ።
እንግዳው
እኔ ብቻ ሳልሆን አዳምጠኝ፣ እኔ ብቻ ሳልሆን አማኝ የተባለ ሁሉ ድኗል። ያመነ ሁሉ ድኗል።
እንግዳው ይኸውልህ አሁን ለምሳሌ ማለት እሺ ልንገርህ። ልንገርህ።
መረጃ አምጣ። አልሰማህም። መረጃ
እኮ ልንገርህ እኮ ልንገርህ።
እሺ አምጣ።
እኮ ልንገርህ።
እሺ ንገረኝ። መረጃ ምዕራፍና ቁጥር፣ ምዕራፍና ቁጥር አልፈልግም።
ሰው
ምዕራፍና ቁጥር፣ ምዕራፍና ቁጥር አልዳንም ያልክበት።
ይኸውልህ ሰው
ምዕራፍና ቁጥር ሰው ምዕራፍና ቁጥር።
በዓይኑ በጆሮ በብልቶቹ ሁሉ ኃጢአት የሚሰራ ከሆነ ለዘላለም አልዳነም ማለት ነው።
ምዕራፍና ቁጥር ስጠኝ። አሁን እሱማ ይቅርታ ጠይቅ። እንደውም የሚገርም ነገር ምን አሉ መሰለ ነቢ እንዳውም surprise ላድርግህ። ነቢያችን ምን አሉ መሰለ? من قال لا إله إلا الله خالصا من قلبه፣ እስቲ ከታች በሉልኝ፣ دخل الجنة። ምን አሉ መሰለ ነቢያችን ሰለላሁ ዐለይሂ ወሰለም? ላኢላሃ ኢለላህ ያለ ሁሉ ጀነት ይገባል ብለዋል። ያው በቃ ምን ትላለሽ?
ስለዚህ አንተ ገነት ትገባ።
ኢንሻአላህ እገባለሁ።
ያድርግልህ። አይ ለምን መሰለህ አሁን ለምሳሌ እኔ ክርስቲያን
አንተ ድናለህ። ቆይ አሁን ደግሞ እናደርገዋለን። አሁን ወደ አንተ እንመለስና አንተ ድናሃል ወይ?
አዎ።
ከምንድን ነው የዳንከው?
ከኃጢአት፣ ከበደል።
እየሰራህ አይደለም? አሁን ኃጢአት አሰራ
እ?
ኃጢአት አሰራ
የለ አሁን ለምሳሌ እኔ ብዙ ልከራከር
ኃጢአት ቆይ፣ አይ ኃጢአት ያሰራም ወይ?
እኔ ለምሳሌ አሁን አንተን ክርስቲያን ሁን ብዬ ብሰብክህ ማለት ነው።
አሰራም ወይ እንዴ? የጠየቅኩህን ጥያቄ
እኮ አዳምጠኛ እኮ አዳምጠኛ።
ወይ ወይ እሰራለሁ ወይ አልሰራም።
እኮ አዳምጠኝ።
እኮ እኔ የምመለስ ወይ እሰራለሁ ወይ አልሰራም የሚለው መልስ እንድትመልስልኝ ነው የምፈልገው።
አዳምጠኛ። እኮ አዳምጠኝ ልናገራ።
እሺ ቀጥልሽ።
እኔ ለምሳሌ አንተን ወደ ክርስቲያን ና ብዬ ስለ ስሰብክህ ስለ ምን እያልኩ እንደሆን ታውቃለህ? ሰው በተፈጥሮ ኃጢአተኛ ነው። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል መጽሐፍ። ገብቶሃል አይደል? ስለዚህ ሰው በራሱ ጻድቅ ሊሆን ስለማይችል የሰውን ኃጢአት፣ የሰውን መርገም፣ የሰውን በደል ተሸክሞ ክርስቶስ ስለ እኔና ስለ አንተ መስቀል ላይ ሙቷል። እኔና አንተ በደለኛ ብንሆንም ስላለፈውም ስላሁኑም ወለወደፊቱም ስላለው ስለ ኃጢአታችን ክርስቶስ ኢየሱስ ሙቶልናል እያልኩ ነው።
ስንት ሰዓት ሞተ?
እ?
ስንት ሰዓት ሞተ?
ምን አልከኝ?
ስንት ሰዓት ነው የሞተው?
ስንት ሰዓት ነው የሞተው ማለት?
ሞተ አላልከኝም? ለእኛ ኃጢአት ስንት ሰዓት?
አዎ።
ስንት ሰዓት ነው የተሰቀለው?
ስንት ሰዓት ነው የተሰቀለው ማለት አሁን አልሞተም ሞተ የሚለውን ላለማመን ነው።
ሞቷል አልከኛ። አልሞተማ። ሞቷል የሚል ነገር እኮ ስንት ሰዓት?
ምን አሁን ሰዓቱ ግድ ብሎ ነው።
አረ ቆይ እሱን እኔ አሁን ፈልጌ ነው። በቃ ስንት ሰዓት ነው የሞተው? እስኪ እሱን ማወቅ።
9 ሰዓት።
3 ሰዓት።
9 ሰዓት።
3 ሰዓት የሚለውስ? 3 ሰዓት የሚለውስ?
እሱ የፈረንጅና ይሄ የአበሻው አቆጣጠር ነው። Of course.
ፈረንጅና የሀበሻ የሚል አሳኝ። አንዴ ይቅርታ፣ ትልቁ ላይ ሁን። ያው የፈረንጅ የሀበሻ የሚል ነገር አሳይን እባክህ፣ አሳየን። ትልቁ ላይ ነው፣ ክፈት።
9 ሰዓት ነው። 9 ሰዓት።
እዝራ mute አድርግ። እዝራ።
9 ሰዓት።
ተራችሁን ጠብቁ።
እኔ ነው ትልቅ
ከብዶኛል ካለ እዝራ ትገባለህ። ከብዶሃል።
አየለ።
ትልቅ ያረከኝ እኔ ነው።
እ እዝራ ምንድን ነው የምትለን?
ትልቅ ያረከኝ screen ነው ነው የምለው።
አይደለም እኔ ያው አበራ እኮ ነው screen ላይ ያለው። ምን ሆነ ነው?
ይናገር ይናገር፣ ችግር የለውም።
ቆይ አይ አሁን አበራ ከብዶታል ማለት ነው። በቃ እሺ እዝራን ከፍ ከፍ ላድርገው።
ይኸውልህ ኢብራሂምዬ፣ አንዴ አዳምጠኝ።
መልሱልና ስንት ሰዓት ነው የተሰቀለው? ስንት ሰዓት ተሰቀለ?
9 ሰዓት አልኩህ። አሁን ሰዓቱ ግድ ካለ 9 ሰዓት።
እሺ ላሳይ። በቃ እንዳልሆነ በቃ አሁን 9 ሰዓት ብሏል። ይሄኛው ሌላ ኢየሱስ እንደሆነ አወቁልኝ። እሺ ከዚህ በኋላ ማሳያችሁ ሰዎች ሌላ። ስለዚህ ሁለት ኢየሱስ ነው ለእናንተ የተሰቀለው ማለት ነው።
አይደለም፣ አንድ ኢየሱስ፣ አንድ የእግዚአብሔር ልጅ ከቅድስት ድንግል ማርያም በድንግልና የተወለደ የእግዚአብሔር ልጅ ኢየሱስ።
እስቲ እኔዋ እኔዋ እስቲ ደግሞ እስቲ ስንት ሰዓት?
በነገራችን ላይ ለአንተም ለእኔም ኃጢአት ነው የተሰቀለው።
ኧረ እባክህ እንኳን ለእኔ ለአንተ ኃጢአት ሙሉ በሙሉ ራሱ አልተሰቀለም እንዳንተ። እሱን ይህንን ጥያቄ ሁለተኛው ላይ ትመጣለኝ እመጣላለሁ። እሺ አሁን ያልከው ነው። ለአንተ ኃጢአት ራሱ አልተሰቀለም እንኳን ለእኔ ማለት ነው። አንድ ጊዜ ቆይ ላሳይ፣ መጀመሪያ ላሳይ።
የለ።
ቆይ አንዴ፣ ኧረ ቆይ።
ከእግዚአብሔር እሺ፣ ከእግዚአብሔር ቁጣ እኮ ፈልግ እየፈለክ ልንገር፣ ከእግዚአብሔር ቁጣ እንድታመልጥ ነው እኔ እየነገርኩ ያለሁት።
ኧረ ቆይ አልተቆጣብኝም። ኢንሻላህ እኔ አሁን የተቆጣብኝ ህዝብ አይደለሁም። እኔ ከይቅርታ ጋር ማለት ነው። በጣም አንተ ላይ ተቆጥተው ከሆነ ተመለስ ወደ እስልምና ና። እሺ።
እስልምና በነገራችን ላይ
ቆይ ቆይ፣ ኧረ ቆይ፣ ኧረ ቆይ፣ ኧረ ሌላ ርዕስ ውስጥ አትግባ።
እሺ።
ስንት ላይ ነበረ? እሺ ብዙ ናቸው በነገራችን ላይ፣ አንድና ሁለት አይደለም። እሺ አዎ፣ ያውና አዎ፣ ጥሩ። እስቲ ማርቆስ ይንገረን። ማርቆስ ወንጌል ምዕራፍ 15 ምን አለ? በሰቀሉትም ጊዜ ስንት ሰዓት ነበር ይለናል? ስንት ሰዓት ነበር ይለናል? እስቲ እዚህ ጋር
ስንት ሰዓት ይላል? ምን?
ይኸው ምናልባት በደንብ እንዲታየህ ስንት ይላል? ካልታየህ ብዬ ነው።
እስኪ እንግሊዝኛ version አውጣው። Normally አሁን እሱ ግድ አይልም እኮ፣ አሁን ይሄ በጣም minor ነገር ነው። በእንትኑ
ኧረ minor minor፣ ኧረ minor።
አዎ፣ በጣም minor።
ይህን solve እስክታደርግ ኢየሱስ አልተሰቀለም። በቃ አልቋል።
ምን?
ይህን solve እስከምታደርግ ኢየሱስ አልተሰቀለም። Solve አድርግና ና ይህንን። እሺ።
አሁን ስማኝ ኢብራሂም፣ ለመጨረሻ ልንገርህ፣ የእግዚአብሔር ነገር መንፈሳዊ ነገር ከ intellectual ነገር ጋር እያገናኛችሁ መጽሐፍ ቅዱስን ባልሆነም ወይ በጣም abuse አድርገህ interpret ስታደርግ አይሃለሁ እና የእግዚአብሔር
ትክክል ነው። Solve ታደርገዋለህ። ኢየሱስ 3 ሰዓት ተሰቀለ ይላል። ትሰማዋለህ? ይህንን የማርቆስ የትኛው ነው ትክክል? ማርቆስ ነው? ማቴዎስ፣ ሉቃስ፣ ዮሐንስ የትኛው ናቸው? ማን ነው ትክክለኛውን ዘገባ የዘገበው? እ?
አሁን ዞሮ ዞሮ አንተ አልሞተም አልተሰቀለም ብለህ የምታምን ሰው ነህ አይደል?
አዎ፣ አልተሰቀለም። ያው 3 ሰዓት ተሰቀለ ይላል። ስንት ኢየሱስ ነው የተሰቀለው? ስንት ኢየሱስ ነው የተሰቀለው?
መልሳችሁ ደግሞ አንድ ኢየሱስ ነው። በነገራችን ላይ
3 ሰዓት ነው የተሰቀለው እሱ ወይስ 9 ሰዓት ነው?
አንድ ኢየሱስ ነው የተሰቀለው። እሱም ለዓለም ኃጢአት ሁሉ ነው የተሰቀለው።
ስንት ሰዓት?
ለአንተም ለእኔ ሞቶልሃል።
ስንት ሰዓት? ስንት ሰዓት ተሰቀለ?
አሁን ወዳጄ ሰዓቱ እሺ፣ እኔ ተሳሳትኩ ማለት በነገራችን ላይ እግዚአብሔር ተሳስቷል ማለት አይደለም። 9 ሰዓት ነው የሚለው አይደል?
እሺ አንተ አይደለ መጽሐፉ የተሳሳትከው። አንተማ ምን አጠፋ? አንተ ምስኪን ምን አጠፋ?
አይደለም። እኔ
ኧረ ምን አጠፋ? ያው 3 ሰዓት ነው የሚለው። አንተ ምን አጠፋ?
አይደለም።
ምንም አላጠፋም።
ይሄ የለ በነገራችን ላይ
ምስኪን ወንደ ምንም ያጠፋው ነገር የለም። ያው መጽሐፍ ምንም ያው 3 ሰዓት ነው የሚለው። አየህ?
እኛ የለ እኛ አሁን መጽሐፍ ቅዱስን የምንተረጉምበት አዳምጠኝ።
አሁን በቃ ይህንን መመለስ ከቻልክ መለስ።
እኔ ብሄድ ይሻላችኋል። አጽናኝ
እሺ፣ ቀጥል ቀጥል። ያው ልክፈትልህ፣ እሱ ልክፈትልህ አሁን የምትለውን።
እሺ። አዳምጠኝ።
ዮሐንስ ወንጌል ያው ከፈትኩልህ።
የለ ጌታ ኢየሱስ ክርስቶስ እኔ
ይኸው። ይኸው አንብበው። ይኸውልህ ያኛው መልስ ስለሌለው ማለት ነው። እሺ ቀጥል። የምነግራችሁ ብዙ ነገር አለኛል። እሺ ቀጥል።
የምነግራችሁ ብዙ ነገር አለኝ አለ። እኔ ብሄድ ይሻላችኋል፣ አጽናኙ ሲመጣ እርሱን ይነግራችኋል ይላል። አጽናኙ ማለት ሙሐመድ ነው ብላችሁ ነው እናንተ በእንትናችሁ የምትረዱት። ግን እኛ
ነው
ጵራቅላጦስ
ነው።
አዎ እኮ ለምን መሰለ ኢብራሂም፣ አንድ የማይገባችሁ መንፈሳዊ ነገር አለ። እርሱ መንፈስ ቅዱስ እኛን መጽሐፍ ቅዱስን የሚያስተምረን፣ የሚተረጉምልን፣ ወደ እውነት ሁሉ የሚመራን የእግዚአብሔር መንፈስ እ?
እስኪ ያስተማረ ቅዱስ አስተምሯል። መንፈስ ቅዱስ አስተምሯል አይደለ?
በትክክል እንጂ
እሺ ይሄኛውን እስኪ ይሄንን መንፈስ ቅዱስ ባስተማረ ፍታልን። አንዴ ኧረ ቆይ፣ መንፈስ ቅዱስ በሰቀሉ ጊዜ 3 ሰዓት ነበር ይላል። ይህን ማን ያስተማረ?
የለ አሁን
ማን ነው ይህን ያስተማረ?
Brother ስማኝ።
አረ እየሰማሁ ነው። ይህን ማን ያስተማረ?
አሁን አንተ በጣም ፈተና የሆነብህ ነገር አንዳንድ metaphor የተጻፉ
እኔ ለእኔ አይደለም ለአንተ ነው ፈተና የሆነው።
ለአንተ ነው እንጂ Metaphorical የተጻፉ ነገሮችን ሁሉ literally እየፈታ የተቸገርከው።
ለአንተ እኮ ነው። እሺ ኧረ በለው metaphorical።
Metaphorically የተጻፉትን ነገሮች ሁሉ literally እየፈታ ማለት ነው።
ልብ አድርጉ ያጀማ፣ ኢየሱስ የተሰቀለው Metaphoric ነው እንጂ ኢየሱስ አልተሰቀለም።
እውነት? የምሬን ነው።
ይህ አሁን አንተ ያመጣው የኖስቲሶች አስተምሮት ነው። Metaphoric ነው የተሰቀለው ኢየሱስ የኖስቲስ አስተምሮት አመጣ።
No, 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 no. አይደለም። አይደለም፣ አይደለም።
በቃ ችግር የለውም።
Brother የተሰቀለው የናዝሬቱ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው ነው።
አይ
ለአንተና ለእኔ ሙቶልናል፣ ተሰቅሎልናል።
ስንት ሰዓት ተሰቀለ?
በኢትዮጵያን አቆጣጠር 3 ሰዓት።
እስቲ አሳይኝ። በኢትዮጵያን አቆጣጠር።
3 ሰዓት።
እሺ ቆይ በእንግሊዝኛው ሳወጣ ደግሞ ምን እንደምትልሽ። እኔ ጌቴ እንደዚህ ከመሳቀቅ አላህ አወጣኝ። አልሐምዱሊላህ። ምዕራፍ 15 ቁጥር 14 ላይ ማለት ነው። እሺ።
ምንም እኮ ጥያቄ የለውም። በነገራችን ላይ ይሄ
አይደለም፣ ቆይ ቆይ ቆይ፣ አይደለም፣ አንዴ ተው እንጂ እንዴ፣ እንደዚህማ አግባብ አይደለም።
ይኸውልህ፣ አዋቂዎች ብቻ የተማሩት ብቻ ቢጸድቁ ኑሮ የዓለም ሕዝብ ይጠፋ ነበር።
አይደለም እንዴ፣ እንደዚህማ ነው።
ገብቶሃል? አላዋቂነታችን የተቀበለን አምላክ አለን።
ስለዚህ በቃ አታውቁም ማለት ነው።
ገብቶሃል? አላዋቂ
ምን አለ መሰለህ፣ ቆይ፣ ኧረ ቆይ፣ ኧረ ቆይ አንዴ፣ ኧረ ቆይ፣ በእንግሊዝኛ መጣሁልህ።
እኛ በእውቀታችን አልዳንም ወንድም አለ። በእውቀት አልዳንም።
And it was third hour and ማነው they crucified him አለ። ስንት ሰዓት አለ?
Third.
በኢትዮጵያ ነው ወይስ በፈረንጅ ነው?
No፣ በቃ እኔ ተሳሳትኩ። እሺ፣ እኔ ተሳሳትኩ። እሺ፣ መጽሐፉ ትክክል ነው። አየህ።
በቃ አጥንተናል። አሁን በቃ አጥንተናል። በቃ
እኔ ተሳሳትኩ።
እሺ፣ ሁለተኛውን ደግሞ ልስጥ ደግሞ አንተ እኮ አሁንም አልተሳሳትክም። ቆይ ልስጥ ደግሞ አንተ ያልከውን ደግሞ ኧረ አልተሳሳትክም።
እኔ ተሳሳትኩ እንዴ?
ዮሐንስ ወንጌል ላይ ደግሞ ላምጣልህ። ዮሐንስ ወንጌል ምዕራፍ 19 ላይ ምን አለ መሰለ? ጲላጦስም ይህን ነገር ሰምቶ ኢየሱስን ወደ ውጭ አወጣው። በዕብራይስጥም ገበታ በተባለው ጸፍጸፍ በሚሉት ስፍራ በፍርድ ወንበር ተቀመጠ። ገና ፍርድ ወንበር ላይ ነው። ለፋሲካም የማዘጋጀት ቀን ነበረ። ስንት ሰዓት ነበር አለ? እ እ
እሺ።
6 ሰዓትም የሚያህል ነበር። ገና አልተሰቀለም። Okay፣ እዛኛው ስንት ነበር የተሰቀለው?
እኮ እሺ ሂድ።
እዛ ስንት ሰዓት ነበረ? 3 ሰዓት። እዚህ ደግሞ ገና 6 ሰዓት ራሱ አልተሰቀለም። ምን ይሻላል? አልተሳሳትክም። ከዛ በኋላ ነው የተሰቀለው። ያው ከዚያም ምን አለ? ምን አለ? እነሱ ግን አስወግደው አስወግደው ስቀለው እያሉ ይጮሁ። ጲላጦስም ንጉሳችን ልስቀለውን አላቸው። የካህናት አለቆችም ከቄሳር ምናምን እያለ ይቀጥላል። ስለዚህ ገና አልተሰቀለም። 6 ሰዓት ነው ግን እዛ ጋር ግን በሰቀሉ ጊዜ 3 ሰዓት ይላል። የትኛው ዘገባ ነው ትክክል? ስንት ኢየሱስ ነው የተሰቀለው?
አንድ ኢየሱስ ነው።
አንዱ ኢየሱስ 6 ሰዓት ተሰቅሎ ነበር ወይስ አልተሰቀለም? አንዱ ኢየሱስ።
ይኸውልህ brother፣ እኔ አሁን በእውቀት አንተ ትበልጠኛለህ።
እሺ።
ብዙ ነገሮችን እያጣቀስክ ነው፣ ግን እውነታ ይኸውልህ ብዙ እውነታው ግን አንድ ነገር የምነግርህ
እሺ በቃ አሁን ለጊዜ ለሌሎቹም ጊዜ ስጣቸው። እሺ በቃ።
ከእግዚአብሔር ዘንድ የተላከው እርሱ ኢየሱስ ክርስቶስ ለአንተም ለእኔ ሙቷል።
መልእክተኛ ነው።
ለአንተ ኃጢአት ተሰውቷል። እኔ ወደ ክርስትና ስጠራህ መዳኔን አውቄ ነው የምጠራህ።
መቼ ዳንክ?
ገብቶሃል?
ገና እኮ ምድር ላይ ነው ያለው።
እኔ ድኛለሁ። እኔ ድኛለሁ። በመንፈሳዊ ዓለም ድኛለሁ።
ምንድን ነው የዳንከው? ለምን?
ምክንያቱም ይኸውልህ ስለ እኔ ኃጢአት የተሰቀለ የእግዚአብሔር በግ የተባለ የመስዋዕት በግ የሆነ ክርስቶስ አለ።
ሰዓት ተሰቀለ? ስንት ሰዓት?
አሁን ፍርድ እንዳይሆንብህ ነው ይሄ ቃል የምነግርህ። ቃል በኋላ የእግዚአብሔር ቁጣ በሚገለጥበት ጊዜ ፍርድ እንዳይሆንብህ ነው የምነግርህ።
ማን? እግዚአብሔር እኮ በነገራችን ላይ ኢትዮጵያ ውስጥ ነው። የአላህ ፍርድ ከሆነ አላህ እውነትን ነው ይፈርዳል። ኢየሱስ ግን ምንድን ነው መሰለህ? ኢየሱስ መልእክተኛ ነው፣ ሰው ነው፣ ነብይ ነው። ስለዚህ ምንም የሚያደርገው ነገር አይኖርም። ራሱ መጥቶ ኖሮ ይሞታል ገና። እሺ፣ ከዛም ይቀሰቀሳል።
አይሞትም። ሊፈርድ ነው የሚመጣው። በነገራችን ላይ ከዚህ በኋላ ክርስቶስ የሚመጣው ለፍርድ ነው የሚመጣው፣ ሊሞት አይደለም።
አበራ እንቀጥል፣ እንወያይ። ትቀጥላለህ በማስረጃ ወይስ አላቅም እያልክ ነው የምቀጥለው?
አይ፣ እኔ ጨርሻለሁ። ግን በክርስቶስ ዕዳ ተከፍሎልሃል፣ ተወዳሃል፣ ይቅር ተብላል።
አላህ ይወዳል። ከምንድን ነው? አሀ ዝሙት ልስራ በቃ ከዚህ በኋላ መስራት እችላለሁ።
No, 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 no፣ እንደዚህ ይላል መጽሐፍ ቅዱስ ለቅድስና እንጂ
አረ በቃ ተከፍሏል አልክ እኮ። በቃ ሌባ ሰርቃለው ምናምን በየሰፈሩ ዱርዬ ምናምን አጭሳለው ምናምን። አይዟችሁ ክርስቲያኖች ተከፍሏል። እሺ ውጡ፣ ሂዱ፣ በየመንገዱ እንደፈለጋችሁ አድርጉ። ሰው ፈንክቱ፣ ግደሉ፣ እንደፈለጋችሁ። ያው ተከፍሏል አልከኝ።
እንደሱ የሚያደርግ ክርስቲያን አይተሃል? እንደሱ የሚያደርግ ክርስቲያን አይተሃል?
አልከኝ እኮ፣ ተከፈለ እኮ አልከኝ።
እንደሱ የሚያደርግ ክርስቲያን አይተሃል?
እሺ አልተከፈለም። እሺ አልተከፈለም። ለዛ
እንደሱ የሚያደርግ ይኸውልህ፣ እንደዚህ ይላል መጽሐፍ ቅዱስ፣ ለቅድስና እንጂ ለርኩሰት አልተጠራንም ይላል። ገብቷል?
ገባኝ እኮ አሁን ቅድስናም ቢሆን ምን አሁን አንድ ሰው ክርስቲያን ሆኖ፣ እኔ አሁን ለምሳሌ አንድ ሰው አላህ ያርግብኝና አንድ ሰው የሆነ ሰው ክርስቲያን ቢሆን ከዛ በኋላ ዝሙት ቢሰራ ገሃነም ነው ገነት ነው የሚገባው?
ንስሐ ይገባል። ንስሐ ይገባል።
ንስሐ መግባት ለምኑ ነው ታዲያ? እግዚአብሔር ለየትኛው ኃጢአቱ ነው? አሁንም እኮ ንስሐ ብገባ እኮ ድናለሁ እኔ ባይሰቀልልኝ።
ይኸውልህ እንደዚህ
አይሰቀልልኝ ባይሰቀልልኝ ይኸው እኔ መሀሪ ጌታ ነው። በደም የሚያምን አምላክ የለኝም።
አንተ የለ
ይኸውልህ ግዴታ በደም ደም መፍሰስ አለበት አይለንም።
By the way
እኛ ምን ያደርገናል መሰለን? እናንተ ብቻ ለመመለስ ብቻ ፍላጎት ይኑራችሁ ተመለሱ ነው የሚለን የኛ ጌታ። እኔ መጥቶ አንድ ምንም ያላጠፋን ሰው እዚህ ጋር ተቸንክሮ ምናምን ተሰቅሎ ተደብድቦ ተወግሮ ምናምን ምንም የሚያስፈልግ ነው። በቃ ምንድን ነው ያለን?
አንተ
ቆይ አንዴ ልጨርሳ።
እሺ።
ያለን ምንድን ነው የኛ ጌታ? በቃ ያለን ምንድን ነው? ተመለሱ። ከተመለሳችሁ በቃ አለቀ። እኔ እምራችሁ ወአነ ገፉሩ ረሂም፣ እኔ መሀሪ ነኝ በቃ አለ። ስለዚህ እኛ መሀሪ ጌታ ነው ያለን። ደም አይፈልግም።
እንዴ አንተ እኮ
ደም አይፈልግም። እኛ ደም የማይፈልግ ጌታ ነው ያለን። ይቅርታ በቃ አለቀ።
አመሰግናለሁ። Anyways ግን ክርስቶስ ይወዳል። አንድ ቀን ክርስቲያን ትሆናለህ።
እኔም ወደዋለሁ።
አንድ ቀን ክርስቲያን ትሆናለህ።
አልሆነም፣ ወላሂ አልሆነም፣ ወላሂ ላዚም አልሆነም።
ትሆናለህ። ምን አለ በለኝ፣ እኔ ይኸው ምን አለ በለኝ፣ ክርስቲያን ትሆናለህ አንተ።
ኧረ ሂድ አንተ። ክርስቲያን በመረጃ ሲያጣ ቀጥታ እንደዚህ አይነት ነገር ውስጥ ነው የሚገባው። ይገርም። አላህ ይውዴ፣ አላህ በአላህ እጠበቃለሁ። ያ ረብ እንዲህ አላህን ከማምለክ ፍጡር ወደ ማምለክ እሄዳለሁ። አላህን ከማምለክ ፍጡር ወደ ማምለክ፣ ላኢላሃ ኢለላህ። መሀሪ ከሆነ ጌታ ደም ከሚፈልግ በጭራሽ አልሄድም። Atheist በሆኑ ይሻለኛል። የሚገርማችሁ ነገር እሱም ያው ነው፣ የባሰ ነው። ሁለቱም የባሱ ናቸው። ያኛውም ከዚህ የባሰ ነው፣ ይህም ከዚህ የባሰ ነው። አላህ ይጠብቀን ከኩፍር ከተባለ ነገር፣ አዑዙ ቢላህ። እሺ ኒቆዲሞስ አለ። ኒቆዲሞስ፣ ኒቆዲሞስ እንዴት ነህ? How you doing? You doing great? Nothing ትላለህ። የለህም ማለት ነው። ልደት ብጠብቅሽ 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 ነውር አይደለ? ነውር አይደለ?
ልስገድ ብለህ ሄድከው አንተ በዛው ቀረክ እኮ።
አንቺ ዝም በይ። ነበርኩኝ እኔ ወላሂ መጀመሪያ ነበርኩ።
ኧረ የለክም፣ ማርያምን የለክም።
እሺ አሁን ኢየሱስ አምላክ ነው ልደት?
እንደ በጣም እንጂ።
ማስረጃስ?
ደግሞ የተፈጠረ አትበል እሺ፣ የተወለደ እንጂ የተፈጠረ አይደለም።
ላሳይሽ።
እንደ ትናንት።
በል እንጂ ብሮ እንግዳ ሰላም አትል እማቂ ይመስለኛል። ደግሞ ደህና ነህ?
Okay እንግዳ ቆይ እስኪ ልደት ከትላንት ቀጠሮ የያዘችው እና እንግዳ ከታች አስተናግዱት፣ ሻይ ቡና አስጡት። እሺ okay፣ mute አድርግ እስከዛ። እሺ ቀጥይ ልደት፣ ሻይ ቡና በሉት ከታች። እሺ እኔ እንግዳ እያስተናገድኩ ነው።
አይታይም ግን ጨለመ ብሎ ድምፅ ብቻ ነው የሚሰማው።
ወይ የአንቺ ችግር ነዋ። አንቺ ከጨለማ ውስጥ ወጣ።
እሺ ልሰማ ካለው ችግር የለውም።
ኢየሱስ አምላክ ለመሆኑ አንድ ማስረጃ ስጪኝ እስኪ።
አምላክ አለመሆኑን አሳየኝ።
እንጂ አንቺ አምላክ ነው ብለሽ አታምኚም ማለት ነው።
አምናለሁ።
የቱ ጋር ነው አምላክ ነኝ ያለው? የቱ ጋር ነው እኔ አምላክ ነኝ ያለው?
እንደ አምላክ ነው። አምላክ ስለሆነ ነው አምላክ የሆነው።
የቱ ጋር ነው አምላክ?
አለመሆኑን አሳየኝና አሳይካለሁ ደግሞ አምላክነቱ።
እሺ በቃ ላሳይሽ። በቃ ሚስኪን ልደት ከትላንት ጀምሮ ስጠብቂኝ ነበር። አንቺማ ይገባሻል፣ ለአንቺ ይገባሻል። አሳይሻለሁ።
በጣም 3 ቀን 3 ቀን።
እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ። ምንድን ነው ያለው? እስቲ ከትንቢተ ኢሳያስን ጀምራ ምን ትያለሽ? Okay ነገረ ክርስቶስ ላይ ልግባ። እኔ ዛሬ በቃ ከባድ ዱላ ደርሶብሽ ነው የምትሄጂው ልደት፣ ተዘጋጂ ለራስ ምታት። እሺ
የለውም።
አላህ ሂዳያ ይስጥሽ። አላህ ቀልብሽን ይለውጠው።
ምን ሆኖ ነው የሚለወጠው?
እሺ፣ ምን አለ መሰለሽ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ
አይታየኝም። አጠቃላይ ነበር።
እሺ ወይኔ ገብተሽ ወይ ወጣሽ ግቢ አንድ ጊዜ ልደትዬ። እሺ እንደዛ ካልሆነ
እሺ ያው መጽሐፈ ምሳሌ ልግባ እኔ በሌላ ስልክ መጽሐፉ ላይ ልግባ እኮ እኔ በራሴ በሌላ ስልክ ልግባ። አንተ በለኝ።
እንደዛ ካልሆነ አንግባባም። ልደትዬ፣ እኔ እያሳየሁሽ ካልሆነ
እሺ፣ እንዴት ላድርግ?
ወርደሽ ነኝ፣ እንቀጥላለን። ወርደሽ ነኝ አንዴ።
እሺ።
ይገርማችኋል። ጸጋው የበዛላቸው የጌታ ሰዎች መጥተዋል። እሺ፣ እንኳን ደህና መጣችሁ። እሺ፣ እሷ እስከምመጣ አንድ ጊዜ ታገሱ። እሺ፣ ንቁ ወጣት አብራራው።
አውራ፣ እኔ የሰማው ነው።
ቆይ ቆይ፣ ኧረ ቆይ፣ ሰው አለ። ከአንተ በፊት የሚቀድም እንግዳ ሌላም አለ። እሺ፣ አውራለሁ አውራለሁ። አብራራው፣ እሷ እስከምትመጣ ድረስ ማለት ነው። እንዴት ነህ? መጀመሪያ።
እና bro።
አለን አልሐምዱሊላህ።
ጸባይህ አሪፍ ነው። በነገራችን ላይ ጥሩ ጸባይ ነው ያለ፣ ጎበዝ፣ ቀጥልበት። ጸባይ አሪፍ ነው። የሃይማኖት መቻቻል ደግሞ ያው መርካቶ ሆኜ ራጉኤል እና ነዋር አብረን ያደግን ስለሆን የእምነታችን ነው መሰለኝ።
አዎ፣ አያጣላንም እኮ ይሄ። እኛ እኮ እንትን ነው እኮ፣ idea እኮ ነው share የምናደርገው፣ ሌላ ነገር የለም።
አይ ጥሩ ነው። To be frank ለማውራት ጸባይ አሪፍ ነው። ጸባይ አሪፍ ነው፣ መቀጠል አለበት። ጥሩ ነው። ከዚህ ውጭ ማስረጃ መሰረት ካደረገ ችግር የለውም። እሺ፣ እኔ ሰዓቷ ላይ ትንሽ የሆነ አንድ ልጅ ጋር ስትወዛገቡ አይቻችሁ ነው። የተሳሳተ ነው። እሱም ያነሳው ሰዓት አቆጣጠርና አንተም ስታነሳው የነበረ የተሳሳተ ስለሆነ እሱ ላይ ሀሳብ ለመስጠት።
እኔ ያነሳሁት ሀሳብ ስህተት ነው። እኔ እኮ ዮሐንስንና ማርቆስን ራሴ ተናገርኩ። የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ ይላል ኢየሱስ።
ማርቆስ የተጠቀመው የዕብራውያን ሰዓት አቆጣጠር ነው።
መረጃ።
ማርቆስ በዕብራውያን በአቆጣጠር ኢየሱስ ተሰቀለ የተባለው በዕብራውያን 3 ሰዓት ነው።
መረጃ።
ይሄ የዕብራውያን ሰዓት አቆጣጠር መረጃ ልሰጥህ እችላለሁ። ከዚያ ዮሐንስ ደግሞ የተጠቀመው ልነግርህ እችላለሁ።
አይ፣ እዛ ላይ በዕብራውያን የጻፍኩት የሚለውን መረጃ ስጠኝ።
ምን መረጃ ከፍቼ ላሳይ? ሰነዱን ላሳይ?
Internal መረጃ ነው የምፈልገው። Biblical internal መረጃ።
እሺ። ላሳይ ነኝ።
አሳየኛው ትልቁ ላይ biblical ነው የፈለጉት ያለው። ይሄ አንተ እንደፈለግ Biblical internal የሆነ መረጃ፣ እሺ።
Biblical እኮ ነው። Biblical ነው ማሳይ።
በዛ ደግሞ ቁጭ አድርገን ምን እናደርገዋለን መሰለህ? ቁጭ አድርገን ምን እናደርገዋለን? እሺ፣ Bible ክፈት።
ይኸው ማርቆስ።
ኧረ Bible ክፈት እንዴ!
ይኸው Bible እንዴ፣ ጥቅሱን ወስጄ እኮ ነው የማሳየው።
Bible ክፈት።
እኔ የጻፍኩት አይደለም። ይኸውልህ ድረገጹን ላሳያ እንዴ፣ ገብተህ እየው እንጂ።
ኧረ እውነት ለሁሉ ላይ እውነት ነው።
አይደለም።
እውነት ለሁሉ ላይ፣ ኧረ ተው ተው ተው፣ ኧረ ተው እንዴ!
ሰዓቱን ላስታርቅልህ እኮ ነው። ምን ሆነህ ነው?
ኧረ ተው ተው፣ እውነት ለሁሉ ላይ ገብተህ እንዴ! ይሄንንማ ነውር ነው እንዴ አንተ ለመጀመሪያ
እኮ መጀመሪያ ሀሳብ ልስጥህና ከዛ የሮማውያንና የእንትን ሰዓት አቆጣጠር ሂደህ ማየት እኮ ነው። ችግር የለውም።
አሁን ምን እናደርጋለን መሰለህ?
እሺ።
ትንሹ ላይ ሁንና በቃ Bible ኡን ስላልከፈት እንዲህ እናደርጋለን። ይኸውልህ አብራራው፣ ቀላል ነገር ማስረጃ ልስጥህ እኔ በቃ ና። እሺ፣ አሁን እንዲህ እናደርጋለን። ስልኩ እንዳውጣና እሺ፣ አንድ ነገር እናደርጋለን። ስንት ሰዓት ነው የተሰቀለው? መልስልኝ። በምንድን ነው የተሰቀለው? ስንት ሰዓት ነው የተሰቀለው? እናውጣው። ስንት ሰዓት ተሰቀለ ኢየሱስ?
እሺ፣ ማርቆስ 15:25 ላይ በተሰቀሉት ጊዜ 3 ሰዓት ነበረ ይላል።
በማን አቆጣጠር?
በማርቆስ 15:25 ላይ ገብተህ ማውጣት ትችላለህ።
በማን አቆጣጠር? በማን አይ አቆጣጠር በሮማ ነው? በምንድን ነው? በምን አቆጣጠር?
ማርቆስ የሚጠቀመው ለምሳሌ የዕብራውያን የሰዓት አቆጣጠር ነው።
እሺ ዕብራውያን። እሺ ይኸው ዕብራውያን ማለት የእስራኤል አቆጣጠር ማለት ነው አይደል?
ትክክል።
አዎ ልጽፍልህ ነው። እሺ አሁን
እሺ ጻፍ፣ ችግር
3 ሰዓት ማለት ነው። የእስራኤል 3 ሰዓት ማለት ይህ ሰዓት ነው በቃ ያው እሺ alright 3 ሰዓት። ቆይ አንድ ጊዜ እንደዚህ ነው time እሺ ነበረ Israel and ምን ነበረ? አንደኛው በምንድን ነው? በምንድን ነው አንደኛው?
ምን አልከኝ?
በምንድን ነው አንደኛው አቆጣጠሩ?
ለምሳሌ ሌላ ደግሞ አለ እዚህ ጋር።
በምን?
የትኛውን ነው? ሁለት ስታመጣ ስላየው ነው። አንዱ ደግሞ አይደለም። አንደኛው ሰዓት ንገረኛ። ሁለት ስላቀረብከው። Okay።
የዮሐንስ ወንጌል 6 ሰዓት ነው። ገና 6 ሰዓት ነበር።
ዮሐንስ 1:40 ላይ ማለት ነው። ዮሐንስ 1:40 ላይ ማለት ነው።
እኮ ምን ይላል? እሺ ዮሐንስ 1:40 ላይ ምን ስንት ሰዓት ተሰቀለ ይላል?
Okay፣ አንብብልኝ። አንተ ቅድም ያወጣውን አንብብልኝ።
ውይ አላየኸውም፣ አልያዝከውም መሰለኝ በስንት ሰዓት ዮሐንስ
እኔ ያዝኩ የማርቆሱን፣ እኔ የማርቆስ እና ያዝኩ።
እሺ።
ሰዓቶቹን ስታወጣ የማርቆስ እና ያዝኩ።
እሺ።
ብዙ ሰዓት ስላለ።
እሺ ቆይ ላውጣ። 19 እሺ በፋሲካም የማዘጋጀት ቀን ነበር። ቁጥር 14 ላይ 6 ሰዓት የሚያህል ነበር። ስለዚህ ገና ሳይሰቀል 6 ሰዓት ነበረ። ከዛ ቢያንስ 7 ሰዓት አካባቢ ተሰቅሏል ማለት ነው። ይኸው 6 ሰዓትም የሚያህል ነበረ። ከዛ እነሆ ንጉሳችሁ አለ። ከዛ ያው አስወግደው አስወግደው እያሉ ከዛ ስለዚያ ማነው ስለዚህ በዚያ ጊዜ እንዲሰቀል አሳልፎ ሰጣቸው። ኢየሱስንም ይዘው ወሰዱት። መስቀሉንም ተሸከመ። በዕብራይስጥም ጎልጎታ ራስከ በዚያም ሰቀሉት አለ። ከእሱም ጋር ሁለት
ዮሐንስ ደግሞ
ስለዚህ አሁን 6 ሰዓት 6 ሰዓት በቃ 6 ወይ 7 ሰዓት አካባቢ ተሰቅሏል ማለት ነው። እሺ።
ዮሐንስ
በምን አቆጣጠር ነው?
ዮሐንስ ደግሞ የግሪካውያን።
ኧረ በለው።
የግሪካውያን ነው እኔ ከያዝኩት መረጃ። በግሪክ 10 ሰዓት ማለት በእኛ 3 ሰዓት ነው። ከ3 ሰዓት እስከ 4 ሰዓት ባለው ነው።
ችግር የለም፣ ችግር የለም። አሁን ይኸውልህ በእኛ አሁን በጀሩሳሌም ማለት ነው።
እሺ።
በጀሩሳሌም
ዕብራውያን ማለት ነው።
እ?
የአይሁድ የሰዓት አቆጣጠር ዕብራውያን የምንለው ማለት ነው።
አዎ ጥሩ። በእነሱና በእነዚህ መካከል ያለው የሰዓት ልዩነት ስንት ነው? ስንት ሰዓት ልዩነት?
በማንና
በጀሩሳሌም እና በአቴንስ መካከል።
Thank you። የአይሁድ ማለት በእኛ ሰዓት አቆጣጠር ተመሳሳይነት ነው ያለው። Almost አንዳንዴ አንድ ሰዓት fluctuation ሊኖር ይችላል። ከዚህ ውጭ ግን በግሪክ 10 ሰዓት ማለት በዕብራውያንና ማን ነው በአይሁዶችና በኢትዮጵያ 3 ሰዓት።
10 ሰዓት ተወው። በግሪክ 3 ሰዓት ማለት ስንት ሰዓት ማለት ነው? በግሪክ 6 ሰዓት ማለት ስንት ሰዓት ማለት ነው? በጀሩሳሌም።
Okay፣ የ6 ሰዓት ልዩነት ስላላቸው ከጠዋቱ ስንት ሰዓት ማለት ነው? እኔ 9 ሰዓት በሚለው ነው ያዝኩታ። 9 ሰዓት ሲሆን 3 ሰዓት ነው።
7 ሰዓት እኮ ነው የተሰቀለው እሱ።
እህ ምን አልከኝ?
እሱ 7 ሰዓት እኮ ነው የተሰቀለው።
በማን?
በዚህኛው መሰረት፣ በዮሐንስ መሰረት።
ዮሐንስ ስንት ላይ ነው? እስኪ እንትኗን ንገረኝ። ዮሐንስ ስንት ላይ ነው? ቁጥሯን ንገረኝ።
ዮሐንስ 19
እኔ 1:40 ላይ ነው ያዝኩት። ይብሮ 1:40 ነው ያዝኩት። ዮሐንስ 1:40 ነው ያዝኩት።
19:14 ላይ።
Okay ቆይ፣ ዮሐንስ 19:14።
14 አዎ።
ቆይ እሺ። እንትኑን የምትይዘው ግን ኢብሩዬ ማለት to be frank ሆነን ለማውራት ሰዓት አቆጣጠራቸው የወንጌላውያኖቹ የሚጽፉበት የሆነ የሀገራት የሰዓት አቆጣጠር አላቸው። ይህን እነግራለሁ።
የለም።
በእኛ በኦርቶዶክስ ቤተክርስቲያን
ማስረጃ
19 ስንት ነው ያልከኝ? 19 ስንት ነው ያልከኝ?
19 1 ማነው 19:14 ላይ 19 14።
አንድ እሺ። እሺ። ይሄ መጋረጃ የተቀደደበት ነው። ከ6 ሰዓት እስከ 9 ሰዓት የሚያሳየው ነው።
አይደለም፣ አይደለም። ለፍርዱ ወቅት ላይ ነው። ፍርዱ ወቅት ላይ ነው። ገና ፍርድ ላይ ነው። ስለዚህ አሁን እዛ literal የሆነ ግልጽ የሆነ ማስረጃ አምጣ ስንት ሰዓት እንደተሰቀለ።
ቆይ እሺ።
የለም ማስረጃ አትልፋ። ዘመናት
አይ አለ አለ።
የለም።
አለ አለ ኢብሮ።
መጀመሪያ እኛው ላይ ልጨርስልህና ኢብራውያን አንዳንድ ጊዜ check አድርገው ከፈለክ ኢንተርኔት ላይ ከሌሊቱ 6 ሰዓት ነው የሚጀምሩት የቀን አቆጣጠራቸው።
ማ?
ኢብራውያን እየው ገብተህ።
አይደለም።
አይ፣ አሁን ያለውን currently አትይ።
ጠዋት።
በዛን ዘመን።
ወይ አይደለም። አይ፣ እዛ ዘመን ዘፍጥረት ላይ ራሱ ሌላ ነገር ነው የሚሆነው። ምሽት ሆነ ቀንም ሆነ ምሽትና ቀን የሚባለው አቆጣጠራቸው ፀሐይ ከወጣበት እስከ ምሽቱ ፀሐይ እስከሚገባበት ወቅት ቀን ይባላል። ከዛ በኋላ ፀሐይ ከገባ በኋላ ፀሐይ ጠዋት ሊወጣ እስከሚል ድረስ ምን ይባላል? ጠዋት ሌሊት ይባላል። ከዚህ ውጭ የለም፣ ምንም አይነት መረጃ የለም። ወይ ደግሞ ይጋጫል። ስለዚህ አሁን ምን አለፋ አሁን አይጋጭም እያልከኝ ነው እንዴ? አንተ Bible በመሰረቱ
እንትኑ አንዷ ላይ ማርቆስ ላይ ያለውን ብናስተካክለው ግን አስተካክልልሃለሁ።
ምንም እኮ አሁን መረጃ እኮ የለም አበባው። አሁን ዝም ብለን ነው እየደረቅን ያለ። አንድ መረጃ አልሰጠኝም።
ይኸውልህ እኔ ሰጠው። ለምሳሌ 3 ሰዓት የሚለው የዕብራውያን አቆጣጠር የዕብራውያን 15 15 25 የሚለው ማለት 15 33 የሚለው ማለት
ምን ላይ ልግባ?